አለቀ ደቀቀ። የአምስተኛ ዓመት የጋርመንት ምህንድስና ተማሪዎች የመጨረሻ ፈተናቸውን እንዲህ በኢትዮጵያ ባንዲራ ቀለም አሸብርቀው አለቀ ደቀቀ ብለው ማክበራቸውን በሐዋሳ ዩኒቨርሲቲ ማህበራዊ ሚዲያ ላይ ለቀዋል። ምን መታደል ነው ሀገርን መልበስ፣ ምን መታደል ነው በሀገር መለዮ መድመቅ ሲሉም ኩራታቸው መሆኑንም ገልጸዋል። እናትና አባቴ ድኸው ያደጉበት፣ ጥርስ የነቀሉበት፣ አፈር የፈጩበት ሀገሬ አርማ ነው የነጻነት ዋንጫ፣ በቀይ ጌጥ አረንጓዴ ቢጫ እንዳለው ገጣሚው ገብረ ክርስቶስ ደስታ የሐዋሳ ዩኒቨርሲቲ የምህንድስና ተማሪዎች እንዲህ ደምቀው ውለው መነጋገሪያ ሆነዋል። ለመሆኑ ኢትዮጵያዊነት ምንድን ነው? በአንድ ወቅት አዲስ አድማስ ጋዜጣ ይህን አስፍሮ ነበር። እኔ እንደተረዳሁት ኢትዮጵያዊነት ከ13 አምዶች የተሰራ የጥበብ ቤት ነው። ኢትዮጵያዊነት ማስተዋልና አርቆ አሳቢነት ነው። ብልሃተኛ ምርጫ ከማድረግ አንስቶ ለምንንና እንዴትን እስከ ማወቅ ይሄዳል። ሀበሻ ያለውን የትክክለኛነት ፍቅር፣ ልበሰፊነት፣ ለመለኛነትና ነገር አዋቂነት ያለው አድናቆት፣ ለትኩረትና አንክሮ ተዘክሮ ያለው ግዴታና የነግበኔ ፍቅሩ ይህን አስተዋይነቱንና አርቆ አሳቢነቱን የሚመሰክሩለት ናቸው። ኢትዮጵያዊነት በትዕግስት የታሸ ጀግንነት ነው። ጨዋነቱ ወይንም ያልነኩትን አለመንካቱ፣ አገር ወዳድነቱ፣ ለነጻነቱ ያለው ፍቅርና ታሪክ በደማቁ የጻፈለት የጀግንነት ገድሉ፣ የሞት ፍርሃትን መጸየፉና ታሪክ ሰሪነቱ የዚህ ምስክሮች ናቸው። ለዚህም ይመስላል የአምስተኛ ዓመት የጋርመንት ምህንድስና ተማሪዎች በሀገር ባህል ልብስ በሰንደቅ ጋቢ ተውበውና አሸብርቀው የመጨረሻ ፈተናቸውን ሲፈተኑ እሰየው አበጃችሁ በሚል ብዙዎች አድናቆታቸውን የገለጹት። ለመሆኑ እነዚህ ተማሪዎች በምን አይነት ስሜት ላይ ሆነው ይሆን ይህንን ለማድረግ የወሰኑት? ከተማሪዎቹ መካከል ከአንዱ ጋር ቆይታ አድርገናል። እንድትከታተሉ በአክብሮት እንጋብዛለን። እነኚህ ተማሪዎች እንግዲህ የተማሪ አቅም ይታወቃልና ፍላጎታቸውን ለማሟላት በኪራይ ነው ይህንን የሰንደቅ ጋቢ ለብሰው እንደዚህ ያሸበረቁት። ለራሳቸው ቢኖራቸው ቢደምቁበት ምን ያህል ሊደሰቱ እንደሚችሉ መገመት ይቻላልና ይህንን ማድረግ እንፈልጋለን ለምትሉ ተመራቂዎቹ መስከረም 8 ነው የምረቃ ስነ ስርዓታቸው። በዛን እለት በስጦታ ማበርከት ይቻላል የሚለውን ከወዲሁ ጠቆም ለማድረግ ነው። ለማንኛውም ከእያሱ ጋር በስልክ ወዳደረግነው ቆይታ እናልፋለን። ሄሎ፣ ጤና ይስጥልኝ።
ሄሎ፣ ጤና ይስጥልኝ። ሰላም ነው?
እንደምን አለ?
እግዚአብሔር ይመስገን አለን።
እባክህ እንተዋወቅ።
እያሱ እባላለሁ። ሐዋሳ ዩኒቨርሲቲ አምስተኛ ዓመት የጋርመንት ተማሪ የዘንድሮ ተመራቂ ተማሪ ነኝ።
የዘንድሮ ተመራቂ መሆናችሁን እንግዲህ ሁሉም እንዲያውቅላችሁና ለየት ባለ መልኩ በማህበራዊ ሚዲያ በስፋት የተሰራጨ የመጨረሻ ፈተናችሁን ስትፈተኑ ለብሳችሁ የገባችሁት የሰንደቅ ጋቢ አነጋጋሪ ሆኗል።
አዎ፣ እሱን የሰንደቅ ዓላማችን ልብስ ለብሰን ነበር የገባነው። እንደተለመደው በሁሉም ዩኒቨርሲቲ የመጨረሻ exam ኣችሁ ላይ ሁሉም ወንዶች ሱፍ፣ ሴቶች ደግሞ ቀሚስ ለብሰው ነው የሚፈተኑት። እኛ ደግሞ garment ተማሪ መሆናችን እንደተነሳ ከዛ ለየት ለምን አናደርገውም የተለመደው ነው እና በዚህ ሰዓት ደግሞ አንድ መሆኑም ስለሚያስፈልግ እዚህ ለመድረስ ደግሞ ኢትዮጵያ ብዙ ነገር ለፍታብናለች። ሀገራችን እያስታውስን በምንችለው አቅም የተማርነውን ለሀገር ለማበርከት ከሚለው ሀሳብ የተነሳ ነው።
እጅግ በጣም ደስ ይላል። በጣም ነበር የምታምሩት። እንደው መጀመሪያ ሀሳቡን ስታነሱት ከሌሎች የክፍል ጓደኞቻችሁ ወይም ደግሞ ከዘንድሮ ተመራቂዎች ጋር ስትነጋገሩ እንዴት ነበር ሁነቱ፣ ሂደቱ? ምን ያህል ተማሪዎች ናችሁ ይሄንን ለብሳችሁ የተገኛችሁት?
አጠቃላይ እኛ በሐዋሳ ዩኒቨርሲቲ garment ተማሪዎች የመጀመሪያ batch ነን። በእኛ ነው የጀመረው። ኢንዱስትሪ ፓርኩ እንደጀመረ እኛን ተቀብሎ ነው ማስተማር የጀመረው። አጠቃላይ ደግሞ ወደ 26 ተማሪዎች ነን። ሀሳቡ ሲነሳ እኛ መጀመሪያ ጋቢ ለብሰን የጋቢ ቀን ብለን ነበር ያከበርነው። ሁለተኛ ደግሞ የመጨረሻ ፈተናችን ላይ ደግሞ ኢትዮጵያን ለምን አናስታውሳትም? ቢያንስ በዚህ ሰዓት ኢንዱስትሪ ፓርክ ላይ ብትሄዱ፣ የትም ቦታ ብትሄዱ የውጭ ሀገር ሰዎች ናቸው መጥተው የሚሰሩት። እኛ ከወጣን በኋላ ደግሞ እዚህ ስለምንገባ አንድ ዓላማ ይዘን ለሀገር የተማርነውን share እናድርግ፣ እስካሁን የለፋች እንትን ያወጣችብንን እኛ ደግሞ በእውቀታችን ለሀገር እንስጣት በሚለው ሀሳብ አንዳንድ መሀል እንትኑ ሀሳቦች እንዲህ ቢሆን እንዲህ ቢሆን የሚሉ ነበረ። ያው ተማሪ ስለሆነ የተለያየ idea ስለሆነ መጨረሻ ላይ ግን ሁሉም ተማሪ ተስማምተው ሁላችንም አንዴ ለብሰን ቀኑ ሙሉ እሱን ለብሰን በዛ በሐዋሳ ፀሐይ እንግዲህ አዎ፣ ስንዞር ዋልን በዛ ፀሐይ እንግዲህ ደስ ይል ነበር።
ስትንጎማለሉ ዋላችሁ።
እንደ አጋጣሚ ሐዋሳ በዚህ ሰዓት አንድ ቀን ፀሐይ አንድ ቀን ዝናብ ነበር። እንደ አጋጣሚ እዛን ቀን ፀሐይ ነበር። ከተማ ላይ ድምቅ ብለን ውለናል። እንግዲህ
ከዩኒቨርሲቲ ግቢ ውስጥ ባለፈ ወደ ከተማም ወዲህ ወዲያ ስትሉ ነበር።
አዎ።
ይህ ነዋሪው የሐዋሳ ከተማ ነዋሪ ግብረ መልስ ምን ነበር? ምን አይነት አስተያየት ይሰጧችሁ ነበረ? ምክንያቱም ለየት ነው የሚለው።
እውነት ለመናገር በእውነት ልክ ከግቢ ስንወጣ የሁሉም ተማሪ የሆነ ትንሽ ውስጡ ይፈራ ነበር። እንትን የሆነ ነገር ይናገሩ ይሁን ብሎ ነበር። ግን ውጪ ላይ በእውነት ነው የምናገረው፣ በቃ አልቻልንም። ሰው በጣም ደስተኛ ነበር። ከኛ ጋር ፎቶ ይነሱ ነበር። ኧረ አንዴ ልብስ ውስጥ ፎቶ ልነሳበት ብቻ የሰው ነገር በጣም ደስ ይል ነበር። እኛ ካሰብነው በላይ ሆነብን ከተማው ላይ።
በጣም ደስ ይላል።
ጠዋት ደግሞ ስንነሳ social media ሌላ ዓለም ሆኖ ልክ እንደ በረዶ ዝናብ የኛ ፎቶ ዘንቦ ስናይ በጣም ነው ተገረምነው።
እንደ በረዶ ዝናብ አልከው። አሁን እኔም በጣም ብዙ ሰው share አድርጎት ተመልክቼ ነው እናንተን ለማግኘት የእናንተን ስሜት ለመረዳት የፈለግኩትና እኛም ጠዋት ስናየው በጣም ነው ደስ የምትሉት፣ በጣም ነው የምታምሩት። ክፍሉ ውስጥ ጉዝጓዝ ሁሉ ነበረ።
አዎ፣ የባህላዊ ነገር ነበረ። እንደ ፎቶ ላይ አልገባም እንጂ ድፎ ዳቦ ነበር። ብቻ የሆነ ሀገራዊ ነገር ነበረ። ብቻ ኢትዮጵያ የምናስታውስበት ነገሮች ነበሩ። ክፍል ውስጥ ኢትዮጵያ የሚሸት exam ነበር፣ ፈተና ነበር።
ፈተናው ይከብድ ነበር። እንዴት ነው?
ኢኮኖሚክስ ነበር እንዳጋጣሚ ብቻ የሆነ ቆንጆ ነበረ። ሀሳባችን ሁለት ቦታም ስለነበር ያው ተመራቂም ስትሆኝ ብዙ እንትን ነበረ፣ ግን ደስ ይል ነበር። ቆንጆ ነበር። አስተማሪዎቻችን የተቀበሉበት መንገድ ቆንጆ ስለነበር በጣም ደስተኞች ነበር ሁሉም ተማሪዎች።
እንግዲህ የመጀመሪያ batch ናችሁ። ከፍ አድርጋችሁ ኢትዮጵያዊነትን በመጨረሻ ፈተናችሁ ላይ አሳይታችሁ ልዩ ስሜት፣ ልዩ ሪከርድ ሰብራችኋል። ከዚህ በኋላ የሚመጡት የእናንተን ፈለግ ተከትለው ለየት ያሉ ነገሮችን እንደሚያደርጉ እምነታችን ነው። መቼም እናንተም እንደዛ ታስባላችሁ አይደል?
አዎ፣ እንደዛ እናስባለን። አሁንም ቀጣይ እስከምንመረቅ መስከረም 8 ነው የምንመረቀው። እኛ ፈተና ጨርሰናል። አንድ ሁለት ፕሮግራሞች እንደዚህ ኢትዮጵያን የሚያስታውሱ በመልካም ጎኑ የሚያስታውሱ ሁለት ያሰብናቸው day ዎች አሉ። እነሱም ደግሞ እንደዚህ surprise ቢሆኑ ተኝተን ስንነሳ ሁሉም social media ላይ ቢያይ ደስ ይለናል።
የዛሬው ለእናንተም surprise ነበር social media ው ላይ?
አዎ፣ በእውነት እኛ ፎቶውን ለተወሰነ ሰው ለምናውቀው ሰው ነው የላክነው እና ፎቶውን ከየት አገኙ እስከምንል ድረስ በጣም በዛ፣ ግን ደስ ይል ነበር። ብቻ እንደዚህ ላይ post ተደርጓል፣ እንደዛ ላይ post ተደርጓል። ሁሉም ተማሪ ነበር ሲላላክ የነበረው። ለእኛ ትልቅ surprise ነበር።
እውነት ነው። እጅግ በጣም ደስ ይላል። የት አሰራችሁ? እንዴት ሆነ? ምን ያህል አወጣችሁ? በዛ ሂደት ውስጥ የተለየ የገጠማችሁ ነገር አለ?
ለማሰራት ውድ ነበር። በእርግጥ ሙሉውን ገዝቶ ለማሰፋት እኛ ራሳችን ዲዛይን ስለምንሰራ ቀላል ነው። ግን እቃውን ለመግዛት ውድ ስለነበረ ከአዲስ አበባ በክራይ አስመጥተን ከአዲስ አበባ በማዳበሪያ መጥቶ ነው ሁላችንም ለብሰን ወደ አዲስ አበባ የመለስነው።
ተመለሰ ልብሱ?
ልብሱ ወደ አዲስ አበባ ተመልሶ።
ይሄንን የሚከታተል መቼም ለእናንተ ለምርቃታችሁ በስጦታ መስጠት አለበት ብዬ አምናለሁ።
እኛም እንግዲህ በደስታ እንደምንቀበል አንድ
ስንት ብር ተብሎ ነው በጣም ውድ የሆነው? እስቲ
እኛ 1500 ብር አሉ።
አንዱን?
አንዱን 1500 ብር አሉ። ተማሪዎች ደግሞ አሁን ብዙ ብዙ ወጪዎች
ለተማሪ ደግሞ በጣም ይከብዳል።
ኦ በጣም ጂቲኖች ደግሞ ወጪ በጣም ስለሚበዛ ከባድ ነበር።
አዎ፣ አይ በእርግጠኝነት በስጦታ መልክ እንደሚቀርብላችሁ እርግጠኛ ነኝ። ስንት ነን አልክ?
እኛ አሁን 26 ተማሪዎች ነን።
ስለዚህ 26 የሰንደቅ ጋቢ እንደዚህ ስላኮራችሁን የመጀመሪያ የጋርመንት ተማሪዎች በዚህ መልኩ ስለመጣችሁ ብሎ ሚል ይኖራልና በዝግጅት ክፍላችን በእርግጠኝነት surprise ይኖራል።
እኛ ደግሞ ድጋሚ surprise ነው የሚሆንብን። ፎቶአችን social media እንደተለቀቀ ሁሉ ይሄ ደግሞ ሲመጣ ሌላ surprise ነው የሚሆነው። ብቻ ደስ ይለናል።
ውይ በጣም ደስ ይላል። ጋቢ ለብሰን አክብረናል ብለኸኝ ነበረ።
አዎ።
መቼ ነው እሱ የሆነው?
እሱን የመጀመሪያ ፈተና ስንጀምር የኩታ ቀን የጋቢ ቀን ብለን ጀመርን። ሁላችንም እንደዛሬው ጋቢ ለብሰን የሀገር ሴቶች ነጠላቸውን ለብሰው እኛ ወንዶች ደግሞ ጋቢ ለብሰን ወደ ፈተና ገባን። እሱም ጋቢያችን ለብሰን እንደ አጋጣሚ እዛን ቀን ደግሞ ትንሽ ዝናብ እንትን ነበር፣ ሙቀት ነበር፣ ለፈተና ምቹ ነበር። እንደዛ አሁን እሱ አሁን የኩታ ቀን የጋቢ ቀን አከበርን። አሁን ደግሞ ኢትዮጵያ Day ብለን ነው የኢትዮጵያ ቀን እማማ ኢትዮጵያ ደርሰንልሻል የሚለውን ዓላማ በያዘ መልኩ አከበርን። Next ደግሞ አንድ ሁለት day ዎች ደግሞ እንደዚህ እኛ አሪፍ memory የሚሆነን ከወጣን በኋላ የምንተዋወስበት የሚሆን ነገር አንድ ሁለት day ዎች ደግሞ አስበን አክብረን ከዛ ተመርቀን ወደ ስራ እንገባለን ማለት ነው።
ምናልባት ነጻነት የሰጣችሁ የቴክስታይል ተማሪዎች መሆናችሁ ነው ወይስ ሌሎች department ኦችም ተመሳሳይ ነገር ያደርጋሉ? የዘንድሮ ተመራቂዎች ምን አስተውለሃል?
ትንሽ እኛ በቁጥር በማነሳችን አንዳንድ እንደነገርኩሽ 26 ተማሪ መሆናችን ትንሽ አቅሏል። ለመስማማት ቀላል ነው።
ሌላ department ሁለት section ይሆናሉ። 60 70 ተማሪ ሲሆኑ ትንሽ ይበዛና የመስማማት እንትናቸው ትንሽ ይቀንሳል። ሁለት ደግሞ እኛ garment textile ተማሪ በመሆናችን ፋሽን ላይ ስለሆነ trend መከተል የሆነ ነገር ለማንጸባረቅ ተማሪ ቅርብ ነው የሚሆን እንደዚያ ነገር። ለዛ ነው አሁን ከአዲስ አበባ አከራይቶ ለማምጣት እንዲህ ለመልበስ ሌሎቹ ጋር በጣም ድካም ነው የሚሆነው። እኛ ግን ፋሽኑ ስለ አእምሯቸው sketch ስለሚያደርጉት ነገር እየሆን በደስታ ነው የሚጠብቁት። ለዛም ነው።
እውነት ነው። ለአመታት እንግዲህ የባህር ዳር ዩኒቨርሲቲ ነበረ በቴክስታይል ተማሪዎችን አዎ ሲያስተምርና ሲያስመርቅ የነበረው። የሐዋሳ ዩኒቨርሲቲ የመጀመሪያ batch ናችሁ። ከእናንተ ውስጥ እንግዲህ በጣም ትላልቅ ቦታ የሚደርሱ በጣም ብዙ ዲዛይነሮች እንደሚኖሩ፣ ከፍ ባለ መልኩ የሚሰሩ እንደሚኖሩ እምነታችን ነው። ተስፋ የምታደርግባቸው ከመካከላችን እከሌ የምትላቸውና እንደው እውቅና የምትሰጣቸው ባልደረቦችህ ይኖሩ ይሆን አንተን ጨምሮ?
በነገራችን ላይ ብቻ መናገር የምፈልገው እስካሁን ሐዋሳ ላይ ትንሽ social media ወደ ሐዋሳ ስለሌለው ነው እንጂ ሐዋሳ ላይ በጣም አነጋጋሪ የሆኑ ሁለት fashion show ዎች አዘጋጅተን ነበር ከዚህ በፊት። ባለፈው ዓመት ለምሳሌ የተሰራው Unity in Diversity ተብሎ አንድነታችንን ለመግለጽ ከተለያዩ የባህል ልብሶች ቀላቅለን የተለያዩ ዲዛይን ተሰርቶ ነበር ያዘጋጀነው። ከዛ በፊት እንደዚህ ፋሽን ተዘጋጅቷል እና ብቻ ሁሉም የ class ልጆች በጣም ብዙ ቦታ ትልቅ ቦታ እንደሚደርሱ ተስፋ አደርጋለሁ። ስም ለመጥራት ቢከብደኝም።
አንዱን ጠርተህ አንዱ ቀረ ከሚባል።
ትንሽ ነን፣ 26 ስለሆንን 26ን በደንብ ስለምግባባቸው 26 ደግሞ መጥራት ደግሞ ያንቺን አየር ሰዓት መቀማት ነው። ብቻ ሁሉም ተማሪ በእርግጠኝነት አሪፍ ቦታ እንደምንደርስ ተስፋ አደርጋለሁ።
በጣም ደስ ይላል። በጣም ነው የምናመሰግነው። እግዚአብሔር ያክብርልኝ። መልካም ምርቃት፣ እንኳን ደስ አላችሁ ከወዲሁ ልበል።
እሺ፣ እናመሰግናለን። Thank you።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።